ሰላም፣ እንዴት ናችሁ? ይህ እቺ ዓለም የተሰኘው አዲሱ ቻናላችን ነው። ይሄንን እንዲሁም አፍሪ ፊልምስ የተሰኘውን ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ከባለፈው ክፍል ስንቀጥል አንድ ፋብሪ የተባለ የትልቅ ድርጅት ባለቤት ሰውም በሳኒም ፍቅር እንደወደቀ ሊያወራትም ሲሞክር ቻን ገንፍሎበት እጇንም ይዞ በንዴት እንደወጣ ከፋብሪም ጋር ኮንትራቱን አልፈራረም ብሎ ማንም ወደማያውቀው እሱ cabin ብሎ ወደሚጠራው ቦታም እንደወሰዳት አይተን ነበር ያቆምነው። በዚህኛውም ክፍል ስንቀጥል ለኢላም ከፓርቲው ተመልሳ ወደ ቤት እንደገባች ሳኒም ከቻን ጋር እንደሄደች እንዳልተመለሰችም ገብቷት ለሜርኬብም አይሃን ጋር እንደሆነችና ምናልባት እዛው እንደምታድርም ነግራ የተዝረከረከውን ቤትም እየተመለከተች ኒሃት የት እንዳለም ስትጠይቅ ሜርኬብም ኮመዲኖን ከፍታ ውስጥ ያለው ኒሃት አዲሱ ቧንቧ ጠጋኝ ነው ብላም ለለኢላ ያስተዋወቀቻት። ኒሃትም ከውስጥ ከዚህ በኋላ እንደማያስቸግራቸው ተናግሮም ሳይጨርስ ቧንቧም ፈንድቶ ሜርኬብም በዛ ተናዳ የያዘችውን ውሃም እላዩ ላይ የደፋችም መጨፈር ትጀምራለች። ምሽት ላይም ቤተሰቤ ይጨነቃል እንኳን ማለትም አይደለም ምንም ነገር ኮሽ ያላለባት ሳኒምም ከቻን ጋር አሪፍ እራትም ለመብላት ጉድ ጉድ እያለች ቻንም ወይን ልቅዳለሽ ቢላትም ሳኒም ግን ከጠጣች እሱ ከሚያስበው በላይ እንደምትቀበጣጠር ብትነግረውም ቻን ግን ምንም ችግር እንደሌለውም ነግሮም እየቀዳላት ሳኒምም አልጠጣም ያለችውን ወይን በቻን ፈዛም እየተጋተች ቻንም ምግቡን አምጥቶም ሲሰጣት ቀምሳ በጣም እንደሚጣፍጥም ነግራው ራሷ እንደፈራችውም መቀበጣጠርም ጀምራ ኦስማ የሚባለው የሰፈራቸው ምርጥ ምግብ ሰሪም ስጋ እንዲህ ስጠብስ ቢያየው ጉድ እንደሚፈላም እየነገረችው ቻንም ወይኑን እንደጨረሰችም አይቶም ገብቶት የመጣው ይምጣም እያለ ወይኑን ጨምሮላት ማውራታቸውንም ይቀጥላሉ። ከደቂቃዎችም በኋላ ቻን ያነሳትን ፎቶዎች print ሊያደርግ ሊገባ እንደሆነ እስከዛም እሷ እዚሁ እንድትጠብቀውም ነግሯትም ይገባል። በሌላ በኩል በሳኒም እየተበሰጫጨች ያለችው ለኢላም ወደ አይሃን ጋርም ለመሄድ ከቤት እየወጣችም እያየናት እና አይሃን ጋርም ደግሞ ኦስማን ኳሱን እያየ አይሃን ደግሞ የጀመረችውን ስራም እያጧጧፈችም ሳለች በራቸውም ተንኳኩቶ አንተ ክፈት አንቺ ክፈት እየተባባሉ የለኢላን ስምም ሲሰሙ እስካሁን ባናቆም በድብቅን በሌላ ፍቅር የወደቀው ኡስማንም የምን ኳስም በሚል ቲቪውን አጠፋፍቶ ቆሞም እየጠበቃት አያንም በሩን ስከፍት ለኢላም ዘላ ወደ ውስጥ ገብታ አያንን ሳኒም ስላለችበት ቦታ የምታውቂው ነገር አለ ወይ? ከቻን ጋር ተያይዘው እንደወጣች ስልኳንም አጠፋፍታ እስካሁን ቤት እንዳልመጣችም ነግራት አያንም ምንም ምልክት ከሳኒም እንዳላገኘች አዲስ ነገርም ካለ እንደምትደውልላት ነግራት ለኢላንም ወደ ቤቷ ትሸኛታለች። ወደ ነቻን ጋርም ስንመለስ ሳኒምም እስኪ በቃ ድረስ ወይኑን ስትጠጣም ቆይታ ስክርም ብላ እንደተቀመጠችም ቻን ስራውን ጨራርሶ ወደ እሷ መጥቶ አሁን ወደ ቤት ላድርስሽ መሽቷል ቢላትም ሳኒም ግን እየተንገዳገደች አሁን ምንም አይነት የመሄድ ፍላጎት እንደሌላትም ነግራው እሱም የሰራውን ፎቶ ጣራ ላይ እያስቀመጠ ሳኒም ገብታ ሙዚቃውን ስትከፍት ትክ ብሎም ይመለከታታል። አይ ሳኒም ሙዚቃውንም እንደከፈተች ቅድም እንደነስ ያላትን እያስታወሰች እሷም በደስታ ልትወድቅ ትንሽ ሲቀራት ይዞም ወደ ደረቱም እያስጠጋት መደነስም ጀምረው ከትንሽ ቆይታም በኋላ ቻንም ሳኒምን ደረቱ ላይ እንደተኛችም ሲያውቅ አሁን ሁሉንም ነገር ሊነግራት እንደሚፈልግ ምክንያቱ ደግሞ አሁን ያቀፋት እሷ የምትፈልገው አልባትሮስ እንደሆነ ቢነግራትም በሚያሳዝን ሁኔታ ግን ሳኒም ምንም ሳትሰማው እንደተኛችም ገብቶት አቅፎም ይዟት ሶፋ ላይም ያስተኛታል። በንጋታውም ቻን ቀድሞ ተነስቶ ሻይ ማዘገጃጅቶ ፊቷም እንደተቀመጠ እሷም ነቅታ ያመጣላትን ሻይ ገና እንደቀመሰች እንደነጋም ገብቷት በድንጋጤም ተነስታ እናቷ እንደምትገላት እየተናገረች ማታም በህልሟ አብረው ሲደንሱ እሱም አቅፏት ሲያስገባት እንዳየች ስትነግረው ቻን ግን ዝም ብሎ ከሰማት በኋላ ህልም እንዳልሆነ አሁንም ምንም የሚያሳስብ ነገር ስለሌለ ለባብሳ መሄድ እንደሚችሉም ነግሯት ሳኒምም በተፈጠረው ነገር ይበልጥ እየተደናገጠች ከትንሽ ሰዓት በኋላም ልብሷን ቀይራ ቻንም በሩን ዘጋግቶ እንደሚመጣም እስከዛውም መኪና ውስጥም እንድትገባም ይነግራታል። እዛውም አንድ ስልክ ተደውሎለት ከአንዲት ሴትም ኢሳን ስለሚሰራበት የኒሃት ስለነበረው ሱቅም ያላትን መረጃ ሁላ ኢሳን በ80 ሺህ ገዝቷቸው 200 ሺህም እንደጠየቃቸው፣ በተጨማሪም የወንጀል ሪከርድና በቅርቡም ችግር ፈጥሮ በዋስ እንደተፈታም እየነገረችው እሱም ለመረጃዋ እያመሰገናት መኪና ውስጥ ያለችው ሳኒም ደግሞ ቻን ያነሳትን ፎቶ በአንድ ወረቀት ተሸፍኖ አይታው ገና ልታይ ከመክፈቷ ደርሶባት ምንም ነገር ሳታደርግ ወደ ቦታው መልሳው ቻንም ውስጥ ገብቶ ቀሚሱ እሷ ላይ በጣም እንደሚያምርም እየነገራት እሷም ካሉት ልብሶች በሙሉ ለእሷ የሚሆነው ይህ ብቻ እንደነበረ ግን በትክክል አንድም ነገር ዝንፍ ሳይል እንደሆነ ስትነግረው ቻንም ቀበል አድርጎ በሚያስደነግጥ መልኩ ምክንያቱም ቀሚሱን ያዘዘው እሱ እንደሆነና ያንንም ተከትሎ ስንት ኪሎ እንደሆነች የጫማዋን ቁጥር ቁመቷንም እንደሚያቅም እየነገራት ጉዞም ይጀምራሉ። ከቆይታም በኋላ ሳኒምም ቤቷ ደርሳ ቻንንም እያመሰገነችው እሱም በሩን ከፍቶ እያወረዳት ስራ ቦታም እንደሚገናኙም ነግሯ ሲሰናበታት ልክ እሷ ወደ ውስጥ እንደገባች ግን እኛም ማናቀው ቻን ልውጥውጥ ብሎ ከርቀት ያለው ኢሳንን ትክ ብሎ በንዴትም ይመለከተዋል። ወደ ሳኒምም ስንመለስ እሷም ምንም ሳይነሳ ቤትም ደርሳ ወደ ክፍሏም እየገባች እህቷ ለኢላም እያቀፈቻት የት እንደነበረች ስልኳ ለምን እንደማይሰራም እየጠየቀች ስታፋጣት ሳኒምም ለእሷ በመጨነቋ ገርሟት እያመሰገነች አስቀምጣትም ከቻን ጋር ከእሱ ውጪ ማንም ወደማያውቀው የሆነ ጫካ ውስጥ ወዳለን ቤት ሄደው እዛም ፎቶውን print አድርገው ምግብም ሰርቶ እንደበሉና ለብዙ ሰዓትም ሲያወሩ ቆይተው እዛውም ሲመሽ እንደተኛችም ነግራት ለኢላም ቻን እንደምታስበው አይነት ሰው እንዳልሆነ በሄደበት ሁላ ሴት ለማማለል የሚሞክር ሰው እንደሆነ እሷም እንዳታምነውም ነግራ ስለ ቻን ምንም ሳታውቅ ዋሽታት ልብሷንም እንድትለብስ ለስራም እንዳያረፍዱም ነግራ ትወጣለች። እዛውም ሳኒም ለኢላ እንደወጣችላት ጋደም ብላ ከቻን ጋር ያሳለፉትን ጊዜም እያሰበች ቀስ በቀስ በቻን ፍቅር እየወደቀች እንደሆነ እናያለን። ወደ ኢሳን ጋርም ስንሄድ ጣቱን እየቆጠረ ሂሳብ ሲሰራም እያየ ነው። ቻኖዬም ወደ ውስጥ ገብቶ የሱቁን በርም ዘግቶ ቁልፉን ኪሱም እየከተተ ሊያወራውም እንደሚፈልግ በዚህ ሰፈር ብዙ ችግር እንደፈጠረም ነግሮት ቀለበቱንም አይቶ ፈገግ እያለ ይህን ሱቅ በ80 ሺህ ገዝቶ 200 ሺህ የሚጠይቀው እሱ ማን እንደሆነም ይጠይቀዋል። ኢሳን ግን ቢዝነስ እንደዚህ እንደሚሰራ ምንም ሳይፈራ እየተናገረ ቻንም በአንድ ቀን ብቻ 120 ሺህ ትርፍ አይከብድም ወይ? በዚህ ስራና ከዚህ በፊት ባደረግካቸው ድርጊቶች 10 ዓመት ታስረክ ነበር። ዞሮ ዞሮ አሁን ላይ ሱቁን ለመጀመሪያዎቹ ባለቤቶች ትሰጣለህ ብለውም ሲነግረው ኢሳንም መታገስ አቅቶት ከማን ጋር እያወራ እንዳለ እንደማያውቅ በዚህ ከቀጠለም ህይወቱን እስኪጠላ ድረስ እንደሚያሰቃየው ሲነግረው ቻን ግን ፈገግ ብሎበት በዚህ ስራው ደግሞ ተጨማሪ 20 ዓመት ታስሮ ከእስር ቤት ሲወጣም አርጅቶ ሚስቱ እንኳን እንደማትፈልገው ያ እንዲሆን ካልፈለገ ደግሞ አሁኑኑ ችግር ሳይፈጠር ይህንን ቁልፍ ወስዶ ለባለቤቶቹ እንዲሰጥም እያስጠነቀቀው አሁን ያለውንም እንደማይደግመውም ነግሮት ቁልፉንም ሰጥቶት ሊወጣ ሲል አንድ ቸኮሌትም አይቶ ይህንን ደግሞ ለትንሿ ልጃቸው ስጣትም ብሎትም ይወጣል። Wow ቻን። ቤትም ውስጥ ያሉት ለኢላና ሳኒምም ወደ ስራ ሊወጡም ሲሉ ሜርኬብም ይዛቸው ሳኒምም ትናንት የት ነበርሽም ብላም ሳትጨርስ ሳኒም በህይወቷ አድርጋ ማታውቀውን ሜካፕ እንደተቀባች አይታ በዛም እየተሳሳቁም ሳለ የበራቸውም ደወልም ጮሆ ሳኒምም ስትከፍት ኢሳን በሩ ላይም ሰላምታ እየሰጣቸው ኒሃትም ሲመጣ በቻን በታዘዘው መሰረት ቁልፉን ሰጥቶት ከዚህ በኋላ ምንም እንደማያደርግለት ሊመልሱለት የነበረውንም 80 ሺህ ብርም ቀስ ብለው እንዲመልሱለት አሁንም ሱቁ የነሱ ስለሆነ ንግዳቸውን እንዲያጧጡፉም ነግሯቸው ይሄዳል። በዚህ ጊዜ ሙሉ ቤተሰቡም እየተገረሙ በደስታም እየተቃቀፉ ሳኒምም ምንም ነገሩን ባታቆም የሆነ ሰው አስፈራርቶት ሊሆን እንደሚችልም እየጠረጠረች ኒሃትም እሱ እንደሆነ በጉራም እየወራም ሳለ ኢሳን ለሳኒም ስተብሎ የነበረውን ቸኮሌትም መርሳቱን አስታውሶም ተመልሶም እየሰጣት ሳኒምም እርቧት እንደነበረም ነግራ ተቀብለው እነ ኒሃት ወደ ሱቃቸው ለመሄድ ሲዘገጃጁ ወደ ውስጥም ሲገቡ እነ ሳኒም ደግሞ ወደ ስራም ይሄዳሉ። እነ አይሊን ቤትም ኤምሬ ወደ ስራም ከመሄዱ በፊት ልብሱን መቀየር እንዳለበትም ነግሯት ሊወጣም ሲል አይሊንም እንደለመደችው እንዴት አንተ ሳታውቅ ቻን አዲስ ፕሮጀክት ይጀምራልም ስትለው ኤምሬም ተበሳጭቶባት ለምን ሁሌ ብጥብጥና ችግር መፍጠር እንደምትፈልግም እየጠየቃት ሊወጣም ሲል እሷ ግን የምትፈልገው አንድ ነገር እንደሆነ እሱም ቻን ምን እየሰራ እንደሆነ ማወቅ ብቻም ነው ስትል ኤምሬም በዛ ተስማምቶ ከዚህ በኋላ ግን ያላቸው ግንኙነት የፍቅረኛሞች ሳይሆን የስራ ባልደረቦች ስለመሰለ እንድትጠነቀቅም ነግሯት ይሄዳል። በሌላ በኩል ጄጄም ድርጅት ውስጥ ሆኖ እዛ ላሉት ስለ ሳኒምና ቻን የሚወራው ውሸት እንደሆነና ምንም አይነት ግንኙነት በመሀላቸው እንደሌለም እየነገራቸው ሳኒምና ለኢላም ወደ ውስጥ እየገቡ ሳኒምም ሻይ ለመጠጣት በቆመችበት ልክ ለኢላም እንደሄደች ቻንም ሳኒም ጋር አምርቶ ደህና መሆኗን እየጠየቃትም ሳለ ጄጄም አብሮ ቆሞ ሲያወሩ ማይቷቸው ምንም አይነት መልስ አልመልስም ብሎ የነበረ ቢሆንም አብሮ ቆሞም እንዳያቸውና ጥያቄም ካላቸው ሄደው እንዲጠይቁም ይነግራቸዋል። ሳኒምም ለራሷ ያፈላችውን ሻይ ለቻን ሰጥተው እሱም ቢሮ እንዲያወሩም ነግሯት ተስማምተውም ሲሄዱ ጄጄም ያንን አይቶ በድንገት ሁሉንም ወደ ስራቸው እንዲመለሱም ይነግራቸዋል። ቻንና ሳኒምም ቢሮ ውስጥ እንደገቡ ዴሬንም እዛው ቁጭ ብላም አግኝተዋት ዴሬንም ሳኒምን አስወጥታ ትላንት ኮንትራቱን ሳይፈርም ሲሄድ እሷ ፋብሪን አናግራው ዛሬ ሊፈርም እንደሚመጣም ስትነግረው ቻን ግን ፋብሪ ምንም እንዳልተመቸው እንደውም ኮንትራቱን እንደማይፈልገው ደውለሽም ንገሪውም እያላት ጉሊዝም መታ ፋብሪ ሊያገኘው እንደሚፈልግም ስትነግረው ቻንም አሁንም ቢሆን የለም ስራ ላይ ነው በይው ብሎ መልሶላት ዴሬን ግን ተስፋ ሳትቆርጥ እንዲህ ያለው በሳኔም ምክንያት ከሆነ ያ በጣም እንደሚያሳዝን ምክንያቱም ኮንትራቱ ለሰራተኞቹ ጥሩ እንደሆነ ለድርጅቱም ታዋቂነት ዋጋ እንዳለው ካልተስማማ ግን አባቱ አዚዝ ያንን ማየት እንደማይፈልግ ስለሚመጣው መዘዝም አስብ እያለች በዛ እንዲስማማም ታደርጓለች። ጉሊዝም ተመልሳ ፋብሪ እንደመጣና ውጪ መሆኑንም ነግረው እሱም ሊያወራው ሊወጣ ሲል ዴሬንም መጀመሪያ ጄጄን አውራውን ብለው ወደ እሱም ስትወስደው ጄጄን በሚያስቅ መልኩ እየተረበተበተ ኮንትራቱ የእነሱ እንዲሆን ሳኒም እና እሱ ፍቅረኛሞች እንደሆኑ ብቻ እንደተናገረም ነግሮት ይሮጣል። ወዮ በዚህም ቻን እየተበሰጫጨም ሳለ ፋብሪም ወደ ውስጥ ገብቶ ሰላምታም ሲሰጠው ቻንም ወደ ቢሮ ገብተው እንዲያወሩም ነግሮት ወደዛም ያመራሉ። ሰፈር ውስጥ ያሉ ሱቃቸው የተመለሰላቸው እነ ኒሃትም የሱቃቸውን ስም አስመስለው ሎጎንም እየለጠፉ ሚልሃት ግን አንደኛው ጎን ከአንደኛው ይበልጣል እያለች ስታዝጋቸው ወደ ስራዋ መልሰዋት ባዶ ወደ ሆነው ሱቃቸውም ሲገቡ ሜርኬብም የዛኔ በነፃ የሰጠችው እቃም ትዝ ብሏት በራሷም ተናዳ ኒሃትን ይቅርታ እየጠየቀችው እሱ ግን ምንም ማለት እንዳልሆነ ቢነግራትም ራሷ ያበላሸችውን ነገር ራሷ እንደምታስተካክል ነግረውም ትወጣለች። ወደ ድርጅቱም ድጋሚ ስንመለስ ሳኒምም ጉሊዝ ጋርም አምርታ የሚወራው ነገር ምን እንደሆነም ስትጠይቃት ጉሊዝም ወሬው ሁላ እሷና ቻን እንደሆነም እየነገረቻት እዛውም በወሬ በወሬ ቻን ፍቅረኛ እንዳለው ስትናገር ሳኒምም ይህን ስትሰማ ተደናግጣ ወሬ ከጀመረች ማታቆመው ጉሊዝም ምንም ነገር ሳታውቅ ቻንና ፖለን እንደሚዋደዱ አዚዝም ጭምር አብረው እንዲሆኑ እንደሚፈልግ ፖለንም ውጪ እንደምትኖር ስትነግራት ሳኒምም በንዴት እንባዋም መጥቶ ወደ ውጪም ወጥታም ብቻዋን ተቀምጣ ለራሷም ቻን የሚወዳ ቢመስላትም ኤምሬ ሰውን ሁላ የሚፈልገውን እስከሚያገኝ ቻን እንደሚጠቀምባቸው የነገራትን የዋሸውን ውሸትም ለራሷም አምና ተቀብላ በቻን ፍቅርም እንደወደቀች ብታምንም ሲጫወትባት ግን ዝም ብላ እንደማታይ ተናግራ ወደ ውስጥም ትገባለች። በለው ሰፈር ውስጥም አይሃን ለ website ቷ የሚሆናትን ፎቶም እየተነሳች በነበረችበት ሰዓት ሜርኬብም እሷ ጋር ደርሳ አስደንግጣት ሱቃቸው እንደተመለሰና በእሷ ምክንያት እቃውን በሙሉ በነጻም ስለወጣ አሁን የሚሸጥ ነገር እንደሌለም ነግራት አይሃንም እሷ ሰው እንደምታውቅና ምንም እንዳትጨነቅም እየነገረቻት ለአንድ ሰውም ደውላ እንደምትመጣም ነግራው ቦርሳዋን ለመያዝ ወደ ውስጥም ትገባለች። እነ ቻን ጋርም ፋብሪ ስለሚያደርጉት የጫካ ውስጥ ጉብኝትና አስፈላጊነቱን ለዴሬንና ለቻንም አስረድቶም ጨርሶ ቻንንም ላደረገው የማይገባም ነገር ይቅርታም እየጠየቀው ቻንም ይቅርታውን ሲቀበል እዛው ፋብሪ ሳኒምንም ይቅርታ ማለት እንደሚፈልግ እንድትጠራለትም ዴሬንን ጠይቋት ዴሬንም ለጉሊዝ ደውላ ሳኒምን ወደ ቻን ቢሮም እንድትመጣ ንገሪያት ብትላትም ሳኒም ግን አልመጣም ማለትም ጀምራ ቻንም የዴሬንን ሳኒም ደግሞ የጉሊዝን ስልክ ሲቀበሉም ተገጣጥመው እዛው ቻን ሳኒምን ወደ ቢሮ እንድትመጣ ቢጠይቃትም እሷ ግን አሁንም ያሰበችውን አስባ እንደማትመጣም ስትነግረው ቻንም ተይው እኔ እመጣለሁም ብሎም እየወጣ ስልኩንም ዘግቶት አጠገቧም ቆሞም እየጮኸች የምታወራውን ሳኒምንም አዳምጧት አዳምጧት ስልኳንም ተቀብሎ እጇንም ይዞ ኤሚሬ ቢሮም ይወስዳታል። እዛውም ተበሳጭቶ ምን እንደሚያናዳት ያጠፋውም ነገር ምን እንደሆነ የሆነ ጊዜ ደስተኛ የሆነ ጊዜ ደግሞ እስካለመናገር የሚያደርስ ባህሪ ከየት አመጣሽ እያለም ይጠይቃታል። ሳኒምም ሁሉም ነገር ስህተት እንደነበረ ብትነግረውም ሲነሳበት የማያቆመው ቻን ግን ቀለበቱን ዝም ብለሽ ነው ወይ ያደረግሽው? ጭራሽ ሰሞኑንማ የምር ማግባትሽንም እየተጠራጠርኩ መጥቻለሁም እያላት እሷም ቀለበቱን ከፍ አድርጋም እያሳየችውም ሳለ ፋብሪም እነሱ ጋር ደርሶ ቻን ሳኒምን ታገቢኛለሽ ብሎም እየጠየቃት መስሎት አጨብጭቦም ያንን በማስመልከት ማታ አብሯቸው እራት መብላት እንደሚፈልግም ነግሯቸው ቀጠሮም አስይዟቸው ሲወጣ ሳኒምም ሁለተኛ ጊዜ እያገባው ነው ወይ? እኔ እኮ መጀመሪያም አግብቻለሁ እያለች እየዋሸች፣ ቻንም የባሏ ስም ማን እንደሆነ ሲጠይቃት ወዲያው አፏ ላይ የመጣውን ስም ኦስማን ብላ መለሳለት። እሱም በዛ ቅር ብሎት ይወጣል። ደግሞ ወደነ አይሃን ጋም ስንመለስ እሷም ምን እንዳሰበች ምን እንደምትሰራ ባናውቅም ከሙዛፍር ጋም ሆና ከቤት ወደ ቤት እየዞረች የሆነ ነገር ስትናገር እያየናት፣ ወደነ ሳኒም ጋም ስንሄድ ሳኒምም ይህ ሁላ ጣጣ ውስጥ የገባችው በጄጄ ጥፋት በመሆኑ ጄጄ ላይ የጮኸችበትም ሳለች ቻንም የድርጅቱ ሰራተኞች ሁላንም ሰብስቦ ነገ ስራ እንደሌለና ሁሉም በፋብሪ አዘጋጅነት በሚካሄደው የጫካም ጉዞም እንደሚሄዱም ተናግሮ ጄጄም አስተባባሪው ስለሆነ ቶሎ እንዲሄድ፣ ጉሊዝን ደግሞ ከባል ወይም ከሚስት ጋር የሚመጣም ካለ እንድትመዘግብም ነግሯት ወደ ሳኔምም ዞሮ እሷም ከፍቅረኛዋ ጋር ትመጣ እንደሆነም ሲጠይቃት ሳኔምም ቀበል አድርጋ አዎ ብላ መልሳ ለጉሊዝም ኦስማን ብላ እንድትጽፍላትም ነግራት ለኢላም ይህን ሰምታ ድምጿን ዝቅ አድርጋ የምን ፍቅረኛ ነው? ማን ነው ኦስማን እያለችም ትጠይቃታለች። በለው ሳኒም ጉዷ ፈላ። እና እንዴ ነው የኢቺ ዓለም ቤተሰቦች፣ movie ውና ታሪኩ ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ይቺን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ movie ና ታሪክ እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።